ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፊያ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። ለማታውቁኝ አስሊት ዩቲዩብ እባላለሁ። ከየት መጣሽ፣ እንዴት መጣሽ፣ ለምን መጣሽ እንዳትሉ አይባልም። እንግዳ ተቀባዮች ናችሁ አይደል እንዴ? መቼም እኛ ኢትዮጵያኖች እንግዳ ተቀባዮች ነንና እንግዲህ ይህን እንግዳ ስትቀበሉ ደግሞ like፣ comment፣ share አድርጉ። እንዲሁም ደግሞ subscribe በማድረግ ቤተሰብ ሆኖላችኋለሁ። በመጀመሪያ አልፍዬ ለቤትሽ እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ። ከቤተሰቦችሽ ጋር እንግዲህ ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። የቀረቡልኝ ጥያቄዎች ነበሩ። እነዛን ጥያቄዎችን እየመለስን ዘና ፈታ እንላለን ማለት ነው። ቪዲዮ እስከ መጨረሻው ተከታተሉ። ያው የቀረቡ ጥያቄዎችን በርከት ያሉ ስለሆነ በዚህ ጥያቄዎች ውስጥም ስለ አስሊ ማወቅ የምትፈልጉ ነገር ያው ካለ ይመለስላችኋል ማለት ነው። ስለዚህ በ like ጀምሩ፣ ተከታተሉን። ጥሩ ጊዜ አብረን እናሳልፋለን ብዬ ተስፋ አደርጋለሁ። ኢንሻአላህ ባላህ ፍቃድ ማለት ነው። ወደ ጥያቄዎቼ እገባለሁ። የመጀመሪያው ጥያቄ አስሊ ሀገሯ የትውልድ ሀገሯ የት ነው? አስሊ የትውልድ ሀገሯ የት ነው? የት ነው ተወልጄ ያደግኩት? የት ነው? የት ነው? እኔ ሀገሬ ኢትዮጵያ፣ ኢትዮጵያ ውስጥ ደግሞ ተወልጄ ያደግኩት ጅማ፣ ጅማ አባ ጅፋር። ጅማን ማወቅ የለም ብዬ አስባለሁ። የጅማ ልጅ ነኝ። ጥያቄ ቁጥር 2፣ አላህ አያድርገውና በጣም ከምትወጂው ከወንድምሽ እና ከባልሽ አንድ ባህር ውስጥ ቢገቡ አንዳቸውን ብቻ ነው ማውጣት የምትችይው ቢባል ማንን ቀድመሽ ታወጪ ነበረ? What ደግነቱ ማለት በጣም አጭር መልስ ነው። ምንም ማሰብም ምንም ማዳላትም አያስፈልግም። ከሁለቱም የለውም፣ ወንድምም ባልም የለኝም። ስለዚህ ጥያቄ አይመለከተኝም። ወንድም የለኝም፣ ባልም የለኝም። ወደፊቴ ግን ይኖራል ኢንሻአላህ ባል ይኖራል። ስለዚህ ባል እኮ ነዋ በቃ ወደፊቴ ማለት ነው። ወንድም ግን ካሁን በኋላ እንግዲህ እኔ እንጃ ያለ አይመስለኝም። ወንድም የለኝም። ሁላችንም የተወለድነው ሴቶች ነንና ማለት ነው። ይሄ ነው መልሱ። ሶስተኛ ደግሞ አስሊ ዩቲዩብ ከከፈተች ምን ያህል ጊዜ ሆናት? ዩቲዩብ ጥቅም ወይስ ጉዳት ያመዝነዋል ነው። ዩቲዩብ ከከፈትኩኝ እኔ አንድ 2 አመቴ ነው። ጥቅም ወይስ ጉዳት ለሚለው ደግሞ ጉዳት የለውም፣ ጥቅም አለው። ምክንያቱም ድካም ቢኖረውም ጥቅም አለው። በተለይ እኛ እዚህ ጋር ስንሰራ ያው ሙሉ ስራችን እሱ አድርገን እየሰራን አይደለም፣ ካለችን ሰዓት ቆጥበን ጊዜ ቆጥበን እየሰራን ስለሆነ ያው በዛች እየተጠቀምን ያው ትንሽ እንደዛው እንደ ስራችን ነው ውጤቱ። ለዛ ነው እንጂ ሙሉ በሙሉ ጊዜያችንን ሰዓታችን ለሱ ሰተን ብንጠቀም ኖሮ በጣም እንትን አለው፣ ጥቅም አለው። ግን አሪፍ ነው ዩቲዩብ ማለት ነው። ከብዙ ሰው ጋር ያስተዋውቃል። ጥሩ ጓደኞችንም የምናፈራበት ስለሆነ ጥቅም አለው፣ ጉዳት የለውም። ድካም ቢኖረውም ማለት ነው። ይሄንን ነው የምለው። አራተኛው ጥያቄ ደግሞ ወይኔ ረዘም ይላል ጽሁፉ። ማን ነው የሚያነበው? ነው አንብቡልኝ እስቲ። እሺ፣ አስሊ ወደፊት የምታገቢው ወንድ ከነዚህ አንዳቸው ብቻ ምረጪ ብትባይ ሌላ መምረጥ አትችይም ቢባል የትኛውን ነበረ ምርጫሽ? አንደኛ ኢትዮጵያዊ ልጅ ደሃ እግሩ ሸፋፋ አጭር ሆኖ ኢማን ያለው ቢሆን። What's this? ሁለተኛው ደግሞ እንግዲህ ሁለት ምርጫ ነው የተሰጠኝ። ሁለተኛው ኧረ ጉዴ ኧረ ጉዴ! ሁለተኛው ደግሞ የሌላ ሀገር ዜጋ ሀብታም ምርጥ ሰው ለአንቺ ልዩ ክብር ኢማን ያለው ቢሆን የትኛውን ትመርጫለሽ? ለወላ እኔ የመጀመሪያውን አልመርጥም፣ እውነት ለመናገር የመጀመሪያው አንደኛ ምን ተመሳሳይ እኮ ነው፣ የውጭ ዜጋና ኢትዮጵያዊ መሆናቸው ነው እንጂ ተመሳሳይ ነው ብዬ አስባለሁ። ምክንያቱም በቃ ተመሳሳይ ከሆነ የውጭ ዜጋውን ብመርጥ ይሻለኛል። ሲቀጥል ደግሞ እኔ አጭር ወንድ ደስ አይለኝም፣ አጭር ወንድ አልወድም። አጭሮች እንዳትቀየሙ። በዚህ ላይ ደግሞ ሸፋፋ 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 እኮ ቢያንስ ከሴት ይሻላል። እንደው የወንድ ሸፋፋ እኮ ያስጠላል። ይቅር በሉኝ እንግዲህ ሸፋፎችና አጭሮች ማለት ነው። አጭር ወንድ እኔ ረዥም ስለሆንኩኝ በቃ ወይ ከኔ ቁመት እኩል ወይም ደግሞ ከኔ የሚበልጥ ወንድ እንጂ ከኔ ያነሰ እንግዲህ ወደፊቴን አላውቅም። ብቻ ግን እኔ አጭር ወንድ ምርጫዬ አላደርገውም። ይሄ ነው። ስለዚህ የውጭ ዜጋውን ነው የምመርጠው። ሰምተሻል። ምክንያቱም እሱ ያው ተመሳሳይ ናቸው እንትናቸው ምርጫቸው፣ ግን የውጭ ዜጋና የሀገር ውስጥ ወይም ደግሞ ኢትዮጵያዊ መሆናቸው ነው እንጂ። እሺ፣ አምስተኛው ደግሞ በአላህ ፍቃድ ሆኖ ወደ ሀገር ከገባሽ ኢትዮጵያ ውስጥ የት ለመኖር ታስቢያለሽ? የት ቢኖር ያስደስትሻል? የት ብትኖሪ ያስደስትሻል ነው የሚለው። እኔ ኢትዮጵያ ውስጥ ኢንሻአላህ ሀገሬ ከገባሁኝ ኢትዮጵያ ውስጥ በእርግጥ የትም ቦታ ብንኖር ደስ ይላል። ጥሩ ነች ሀገራችን። ኢንሻአላህ ለሀገራችንንም ደግሞ ያው ሰላሟን ይመልስላት። ትንሽ ያለው ሰላም ከባድ ነው አሁን ላይ ማለት ነው። ግን እኔ የትም አልፈልግም፣ ሀገሬ ላይ እዛው ጅማ ሀገሬ ላይ ነው መኖር የምፈልገው ኢንሻአላህ። እንደዛ ነው። እሺ፣ ስድስተኛ ጥያቄ፣ አስሊ አንቺን የምትመስል አንዲት ልጅ እኛ ሰፈር አለች። ሀገር ከገባን ባገናኝሽ ፈቃደኛ ትሆኛለሽ? ምንም ችግር የለውም ኢንሻአላህ። አላህ ብቻ ሁላችንም ከዚህ ከስደት በሰላም በጤና ለሀገራችን ያብቃንና ምንም ችግር የለውም ኢንሻአላህ። እኔ የምትመስል መንትዬ እንዳትሆን። በእርግጥ እኔ መንታ ሰው መንታ የለኝም። ስቀጥል ደግሞ ያው ይባላል እኮ ሰዎች በዓለም ላይ ስንት አይነት እንትን የሆነ ተመሳሳይ የሆኑ ሰዎች ልክ እንደ እህት እንደ ወንድም የሚመሳሰሉ ሰዎች አሉ። ስለዚህ እንደዛ ሆኖ ተመሳስለን ነው የሚሆነው እና ችግር የለውም ኢንሻአላህ እዛ ያደርሰን እልሻለሁ ውዴ። እሺ፣ ሰባተኛ ጥያቄ ምንድን ነው የምለው? ፍቅር ይዞሽ በፍቅር ዙሪያ ልብሽ ተሰብሮ ያውቃል ከወንድ ጋር? ድሮስ ፍቅር የሚይዘው ከወንድ እንጂ ከሴት ነው እንዴ? ምን አስበሽ ነው አንቺ ውልክፍ? እኔ ፍቅር ይዞኝ ልቤ ተሰብሮ ግን አሁን ላይ ድኗል፣ ተጠግኗል፣ ተረስቷል፣ የሞተ ዘመድ ተደርጓል። ስለዚህ ግን አዎ ያጋጥማል አለ። አዎ ፍቅር ይዞኝ ያውቃል፣ ልቤ ተሰብሮም ያውቃል። ነገር ግን ልብ ቢሰበርም ደግሞ ይጠገናል ብዬ ማለት ያው ትንሽ ለመዳን ጊዜ ይፈልጋል። ሆኖም ግን አዎ ልቤ ተሰብሮ ያውቃል። አፍቅሬም አውቃለሁ፣ ተፈቅሬም አፍቅሬም አውቃለሁ። እሺ ሰምተሻል። እሺ፣ ስምንተኛ ደግሞ አሁንም እዛው ነው እንዴ? ለተሰበረ ልብ መድኃኒቱ ምን ይመስልሻል? ተናገርኩ እኮ ቅድሙ ላይ። ለተሰበረው ልብ መድኃኒቱ እንደኔ በቃ የሆነ ሆኗል። ምክንያቱም አንዴ ልባችሁ ተሰብሯላ እንደማይመለስ ወይም ደግሞ ያን ነገር እንደማትመለሱበት ታውቃላችሁ ብዬ አስባለሁ። ያን ነገር እንደምንም እርግፍ አድርጎ ለመተውና አዲስ ህይወት ለመጀመር መሞከር፣ ያን ነገር በሙሉ ከስልካችሁ ላይም ይሁን ከልባችሁ ውስጥ ማጥፋት መቻል አለባችሁ። በቃ አዲስ ሰው ጋር ቶሎ ለመታወቅ ሞክሩ። እኔ እንደዛ ነው የምለው። አዲስ ሰው እንትን ብትሉ ትረሱታላችሁ ያንን ነገር ማለት ነው። ቀስ በቀስ ሙሉ በሙሉ ባይወጣላችሁ ማለት ነው። በዛ መልኩ እንትን ማለት ይቻላል እንጂ ልቤ ተሰበረ ብዬ እድሜ ልኬን ልቤ እንደተሰበረ አልቀርም። ለዛ ነው close door። እሺ፣ ዘጠነኛ፣ close door። እሺ ደግሞ እሺ፣ ዘጠነኛ ጥያቄ፣ የትምህርት ቤት ገጠመኝ አለሽ? ትምህርት እስከ ስንት ተምረሻል? ትምህርት ቤት ገጠመኝ ይኖራል፣ ግን ረዘም ስለሚል ይለፋችሁ ገጠመኙ። ምክንያቱም ረጅም ነው፣ ቪዲዮ ይረዝምባችኋል። ለዛ ነው። እስከ ስንት ተምረሻላችሁ ደግሞ እስከ 10 ተምሬያለሁ አልሐምዱሊላህ። ነገር ግን ትምህርት ቤት 1 እስከ 10 ከተማርኩት ይልቅ፣ እስክሪፕቶና ደብተርን ይዤ ከተማርኩት ይልቅ ስደት፣ ትምህርት ቤት ምናልባት ስንት ዓመት ነው የተማርኩት? 10 ዓመት ማለት ነው የተማርኩት። 10ኛ ክፍል 10 ዓመት የተማርኩት ስደት ላይ፣ ስደት ደግሞ ከዛ በታች ነው የስደት፣ በእርግጥ የስደት እድሜ እና ስደት ከፋ በዛም አነሰም ብዙ ነገር አስተምሮናል አይደል እንዴ? ትምህርት ቤት ከተማርኩት ይልቅ፣ ደብተርና እስክሪብቶን ይዤ ከተማርኩት ይልቅ ስደት በጣም አስተምሮኛል። ትምህርት ቤት ማለት ነው ተምረን ነው የምንፈተነው አይደለ? ስደት ደግሞ ፈትኖ ያስተምራችኋል። ገባችሁ? ይሄ ነው ለኔ የስደት ጥቅሙ ወይም ደግሞ ስደትና ትምህርትን በዚህ ነው እንትን የምለው። ትምህርት ቤት ብንማርም መጀመሪያ እንማራለን፣ ከዛ እንፈተናለን። ስደት ላይ ደግሞ እንፈተናለን፣ እንማርበታለን። እንደዛ ነው ለኔ ይሄ ነው መልሱ እላችኋለሁ። ወደ ቀጣዩ ጥያቄ ስናልፍ ደግሞ 10ኛ ጥያቄ፣ ጉድፈላ። 10ኛ ጥያቄ ምንድን ነው የምለው? ከዳውድ ጋር ያላችሁ ግንኙነት ወይ ጉድ! ጥያቄ በጣም አዝግ ነው። ምን አይነት ነው? ማን ነው ይህን ጥያቄ ያወጣ?
ከዳውድ ጋር ያላችሁን ግንኙነት በደንብ አብራሪልን። አፍቅረሽው ነበር ወይ? What, what? አፍቅሬዋለሁ ብዬ ሳወራ ሰምታችሁም ታውቃላችሁ? ምናልባት አዎ ቪዲዮ ሰራለሁ። ከዛ ውጭ ግን ስለ ፍቅር ምናምን እኔ አውርቼ አላውቅም። ሰዎች ግን አዎ በዛ በሚሰራ መንገድ አዎ አስሊ አፍቅረው ምናምን እንደ ሌሎቹ ታዲያ ዳውድን አፈቀርኩ ብዬ ክሎሮክስ እና ምናምን ይዤ ልምጣ እንዴ? No, never፣ አላደርገውም። አላፈቀርኩትም። ምንም ነገር የለንም። YouTuber ነው፣ YouTuber ነኝ። ስለዚህ በ YouTuber ላይ ይሰራል። ትንሽ ከኛ የተሻሉ ሰዎች ላይ ይሰራል። ልክ እንደዛ እንደማንኛውም ሰው እሰራባቸዋለሁ። እስቀጥል ደግሞ በጣም ወዳቸዋለሁ። በቃ አከብራቸዋለሁ። ምርጥ YouTuber ኦች ናቸው ለእኔ። እናንተን አላቅም፣ እናንተ አትወዱትም፣ አውቃቸዋለሁ። ምክንያቱም ብዙዎቹን ሳያችሁ comment ኣችሁ በቃ ዳውድ ምንድን ነው ይሄ ዳውድ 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 ትያለሽ ትሉኛላችሁ። ዳውድ ምርጥ ልጅ ነው። ይሄ ነው። 11ኛ ጥያቄ፣ ዱባይ ያሉ ሴቶች እንግሊዘኛ ሲያወሩ አስመስለው ብዙ ጊዜ፣ ዱባይ ያሉ ሴቶች እንግሊዘኛ ሲያወሩ እሰማለሁ ብዙ ጊዜ፣ ምንድን ነው ምስጢሩ? ምስጢሩ ዱባይ ያሉ ሴቶች ብቻ ላይ ሁሉም አሁን ዱባይ ላይ በነገራችን ላይ ማለት ነው ማንኛውም ቋንቋ ተናጋሪ ሁኑ፣ ዱባይ ላይ ግን ያው እንግሊዘኛ ግድ ነው። በቃ አለ በየቤቱ፣ ሁለተኛ ቋንቋቸው ስለሆነ ትለምዳላችሁ፣ ትሰማላችሁ። በቃ የተንተባተባችሁም ቢሆን ትናገራላችሁ ማለት ነው። እና ዱባይ ለዚህ ነው ደስ የምትለው ሀገር። ደስ የምትለው ነገር ቢኖር ይሄ ነው። በቃ እንደ ሌላው ሀገር የራሳቸው ቋንቋ ብቻ አይደለም እንትን የሚሉት። አሁን የራሳቸው ቋንቋ አረበኛ ቢሆንም እንግሊዘኛው ግን ልክ እንደ ራሳቸው ቋንቋ ሁለተኛ ቋንቋቸው ስለሆነ በቃ አሁን እናንተ አረበኛ ባትችሉ እንግሊዘኛ ችላችሁ እዚህ ሀገር ብትመጡ በእንግሊዘኛው ብቻ መኖር ትችላላችሁ። በቃ በጣም ጥሩ ነው። እና እዚህ ሀገር ያው ቋንቋቸው ነው። በቃ ለዛ ነው እንትን የሚባለው። ለመሰላችሁ ብዙ ጊዜ ያው የተማሩም ናቸው ሰዎቹ፣ በጣም እንትኖች ናቸው። የተማረ ይበዛበታል፣ የውጭ ዜጎች ይበዙበታል። ለዛ ነው በቃ international language ኡን በደንብ ነው የምጠቀሙበት። ይሄ ነው ምስጢሩ። እሺ፣ 12ኛ ጥያቄ ምንድን ነው የምለው? ለቤተሰቦችሽ ስንተኛ ልጅ ነሽ? መልካም ምኞትሽን ግለጪላቸው። ለቤተሰቦቼ first የመጀመሪያ ልጅ ነኝ። ቤተሰቦቼ ስድስት ልጆች አላቸው። አባቴ ሁለት ሚስት አለው። እናቴ የመጀመሪያ ነች። ያው በወንድ ምክንያት ወንድም የለኝም ብዬ መጀመሪያ ላይ መግቢያ ላይ ተናግሬያለሁ። እና ወንድም የለኝም፣ ሁለተኛ ሚስትም ያገባም በዚሁ ምክንያት ነው። እሷ መታ ያው ሴቶች ነው የወለደች፣ ሁለት ሴቶች ማለት ነው። ከእናቴ ግን ስድስት ነን። አልሐምዱሊላህ ስድስታችንም አለን እና የመጀመሪያ ልጅ ነኝ። ሲቀጥል ደግሞ ለቤተሰቦች ፍቅርሽን ወይም ደግሞ መልካም ምኞትሽን ግለጪ ነው። ቤተሰቦችን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ውድድድ በማልቀው እኔ ቤተሰቦችን ለመግለጽ ቃላት የለኝም። በጣም ነው የምወዳቸው እናቴን፣ አባቴን፣ ሁሉንም መላው ቤተሰቦችን በጣም ነው የምወዳቸው። ውድድድ አድርጋችኋለሁ። ኑሩልኝ አባቴ እናቴ። ይሰሙኝ ይሁን አልፌ አድርሺልኝ ከሰሙልኝ ማለት ነው። ሰምተሻል። እሺ፣ 13ኛ ጥያቄ። ወይኔ ጥያቄው ግን ብዙ ነው። ምን አይነቷ ልጅ ነች በእናታችሁ? እሺ፣ 13ኛ፣ ከእናትሽ እና ከአባትሽ ማንን ይበልጥ ትወጃለሽ ነው። እኔ አልመርጥም። እኔ እናቴንም አባቴንም በጣም ነው የምወዳቸው። የግድ ነው መምረጥ ግን? ግዴታ ከሆነ ግን እኔ አልመርጥም። እውነት እኔ አባቴንም በጣም ነው የምወደው፣ እናቴንም በጣም ነው የምወዳት። የግድ ከሆነ ግን ወደ አባቴም ማደላ መሰለኝ። ግን አባብዬ፣ ባባዬ፣ አባባዬ በጣም ነው የምወደው አባቴን። ኧረ እናቴንም በጣም ነው የምወዳት። ማሚ፣ የኔ እናት፣ ቤተሰቦችን በጣም ነው የምወዳቸው። በቃ እኔ መምረጥ አልችልም። ሁለቱንም በጣም ወዳቸዋለሁ። የግድ ከሆነ ብዬ ነው። ትንሽ ወደ አባቴ ማደላ ይመስለኛል ነገር። እናቴንም ስከፋ ደስ አይለኝም፣ አባቴንም ስከፋው ደስ አይለኝም። ለዛ ነው እና እንደዛ ነው። እሺ፣ 15ኛ፣ 14 ሳትል 15 አለች። እሰይ የኔ ግራግር፣ ይሄው እዚህ ጋር ግራግርሽ ተገናኘ። ወላሂ ጥያቄ ማለት ነው እንግዲህ አላውቅም። እዚህ ጋር 12 ይላል፣ 13 ይላል፣ 14 የለም፣ 15 ይላል። Okay፣ ተይዘሻል። እሺ፣ 15ኛ ጥያቄ፣ አስሊ ቪዲዮ ስረዝም አትወጂም ለምንድን ነው ምስጢሩ ንገሪን በደንብ ይላል። አው አንዳንድ ጊዜ ያው ብዙ ጊዜ ስናገርም ስኮምትም ታያላችሁ ይመስለኛል። በተለይ እንደዚህ ጥያቄ ቃለ መጠየቅ ሲደረግላቸው ቪዲዮ ሲሰሩ ሰዎች እኔ ዛሬ ይረዝማል እንግዲህ እኔ ምንም ማድረግ አልችልም። ምክንያቱም ጥያቄዎች ነው በጣም ወደ 17 ጥያቄ ነው የመጣብኝ እና ቪዲዮ ሲሰሩ በጣም ያወራሉ፣ ሀተታ ያበዛሉ። እዛው ነገር ላይ ደጋግሞ ስለሚያወሩ ለምን ይረዝማል? በቃ ጥያቄውን በቃ ጥር ምጥን ያለችውን ነገር ቢመልሱና አለፍ ብሉት በቃ ያንኑ፣ ምክንያቱም አዲስ ነገር እያወሩ አይደለም፣ ያንኑ ነገር እየደጋገሙ እያወሩ ስለሆነ በቃ ለዛ ነው ለምን ደግሞ ቪዲዮ የሚረዝመው ብዬ ደስ አይለኝም። Okay፣ ይሄ ነው መልሱ። እሺ፣ 16ኛ፣ ቀልጣፋ ሰው ሙያ ያላት ሴት ነው የምትመስለው። እንዴት ነው ገምተናል? በደንብ ነው የገመትሽው። የምር ታውቂኛለሽ ማለት ነው የኔ ቆንጆ። Wow! በዚህ መልኩ አስሊ መገመትሽ ራሱ በጣም ትልቅ ነገር ነው። ግን ነው ወላሂ ቁጭ ነው ያደረግሽው። በቃ በትክክል ነኛው። በጣም ቀልጣፋ ነኝ። የማላውቀው ነገር ቶሎ ማወቅ እፈልጋለሁ። ያየሁትን በቃ ቶሎ ያዝ አድርጌ መልመድ ማወቅ እፈልጋለሁ እና አዎ ሙያም ደግሞ no problem፣ ችግር የለብኝም። ምክንያቱም ሙያ እኮ የሚለመድ ነገር ነው አይደል እንዴ? በማየትም ከተለያየ ሰዎች ላይ የምንወስደው ልምድ ነው እና ቀላል ነው። እና ስለዚህ እኔ ያየሁትን ነገርም ቶሎ ስለሚይዝም ለእኔ ቀላል ነው። ግምትሽ ልክ ነው። ጥያቄ የመጨረሻው ጥያቄ ነው። ደስ ስል አስሊ ስንት ቁጥር ጫማ ነው ምትለብሺው ተባልኩኝ። ጫማ ሊገዛልኝ ነው መሰለኝ ታድዬ። ቁጥሬ እንግዲህ ይሄ ስንት ነው? ይታይሻል፣ ይታያችኋል። 4 ነው። ከኋላ ደግሞ 0 ጨምሮበት። አቤት የሁሉ ነው እንዴ ቁጥርሽ እንዳትሉኝ፣ 40 ቁጥር ነው። የወንድ እግር ይዘሽ እንዳትሉ፣ የወንድ እግር ሳይሆን በቃ 40 ቁጥር ነው የሚሆነኝ። እኔ ረዥም ነኝ እኮ እንዴ፣ እንደ አጭር አድርጋችሁ ብዙዎቹ አጭር ነች አስሊ ምናምን ሸፋፋ ነገር አድርጋችሁ፣ እኔ ሸንቃጣ ረዥም ነኝ። አቤት ጉራ ጉራ ትጠላላችሁ። ለማንኛውም ጉራ ሳልሆን እውነት ለመናገር እኔ 40 ቁጥር ነው የምለብሰው። ጫማዎቼን ከፈለጋችሁ አሳያችኋለሁ። እሺ ሰምታችኋል። እሺ አስሊ መልካም ሰው፣ በጣም ነው የምንወድሽ። ለምትወጃቸው ልጆች ፍቅርሽን ግለጪላቸው። የሰላም ደስ ስል ይሄ እድል ስለተሰጠኝ በመጀመሪያ አመሰግናለሁ። ምክንያቱም እንደዚህ በቃ ሰዎች ጥያቄ አቅርቦልን የሆነ እድል ሰጥቶን ደግሞ የምንወዳቸውን ሰዎችም ሆነ እንደዚህ ሰዎችን እንድናመሰግን እድል ሲሰጡን በጣም ደስ ይላል እና ከልብ አመሰግናለሁ። በመጀመሪያ ለምወዳቸው ልጆች ፍቅሬን፣ መውደዴን፣ አክብሮቴን የምገልጸው እንግዲህ በምን ብዬ በምን ቋንቋ ልግለጽ? ኧረ ልዘፍነው እንዴ? እኔ ዘፈን አልችልበትም ሲጀመር። እኔ በጣም ነው የምወዳችሁ all፣ ግን ሁሉንም እኮ መውደድ ሁሉንም ማፍቀር አይቻልም። ሁሉንም መውደድ ይቻላል። ስለዚህ ሁልሽንም እወድሻለሁ። Specially ደግሞ በጣም በጣም ለምወዳችሁ ልጆች ታውቃላችሁ ራሳችሁን፣ በተለይ አንድነቶች ማለት ነው። በጣም ነው የምወዳችሁ። እውነት እውነት ለመናገር አንድነቶች ማለት ነው። በቃ ምርጥ ቤተሰቦች፣ ምርጥ ኢትዮጵያኖች፣ ምርጥ ልጆች። እኔ እንጃ ለእናንተ ቃላት የለኝም። ምርጦች ናችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የእውነት ነው የምላችሁ። ልክ እንደ አንድ እናት አባት ልጆች ነው የምንታየው። በዘር በሃይማኖት ሳንለያይ በቃ ብዙ ነገሮችን አብረን የምንሰራ ልጆች ነን እና በጣም ነው የምወዳችሁ። አንድነቶች ውድድድ ክበሩልኝ። ረዥም እድሜ ጤና ላላ ብሎ የተዋደዱ ሰዎችም ያድርገን እላችኋለሁ። በጣም አመሰግናለሁ። ኑሩልኝ ሁላችሁም ረዥም እድሜ ጤና ለሁላችንም ይስጠን እላችኋለሁ። በቃ ይህን አልካልኩ ይበቃችኋል። ጥያቄን ጨርሻለሁ። እንግዲህ መልሱም ይሄ ነው። ቆይታውን ከወደዳችሁት እንግዲህ like ኡንም አትርሱ። ከልብ አመሰግናለሁ። አልፍዬ በጣም ሀተታ አብዝቻለሁ። ሰው ሲያወራ ሲያበዛ እኔም አልወድም ነበር፣ ግን ዛሬ እኔም አብዝቻለሁ። ጥያቄውን በዝቶብኛል። ምንም ማድረግ አልችልም። እንግዲህ ስለተከታተላችሁን ከልብ አመሰግናለሁ። በሌላ ቪዲዮ በሌላ እንግዳ እንግዲህ እዚህ ቤት እስከምንገናኝ ወይ በሌላ ጊዜም ልመጣ እችላለሁ። እዚህ ቤት አይታወቅም። መልካም ጊዜ ይሁንላችሁ። Share አትርሱ፣ like አትርሱ፣ ሁሉንም ነገር አትርሱ። ሰላም ፍቅር ለሁላችሁም እመኛለሁ። ሁላችሁም ክበሩልኝ። አመሰግናለሁ። Bye bye።